መንፈሳዊ ውጊያ ተዋግቶ ማሸነፍ በሚል ርዕስ የእግዚአብሔርን ስልጣን ያለውን ትልቅ ቃል እንካፈላለን። ኢያሱ ምዕራፍ 1 ከ12 እስከ 18፣ ዘኍልቍ 32 ከ1 እስከ 33 ድረስ፣ ዘኍልቍ 32 ሙሉውን፣ ኢያሱ 4 ያዙ ለምትጽፉ ሰዎች፣ ኢያሱ 4 ከ11 እስከ 13፣ ኤፌሶን 6፣ ሳምንትም ስለምንቀጥል ይሄንኑ ትምህርታዊ ስብከት ማለት ነው። ኤፌሶን 6:23፣ መዝሙር 91። መንፈሳዊ ውጊያ ምንድን ነው? እንዴት በምን መንገድ ተዋግተን ነው የምናሸንፈው? እንዴትና በምን መንገድ ነው ተዋግተን የምናሸንፈው? ሃሌሉያ። የክፉ መናፍስት ውጊያ የሚገለጥባቸው መንገዶች ወይም ነጸብራቆች ምንድን ናቸው የሚል እናያለን። ክብር ለጌታ ይሁን። መንፈሳዊ ውጊያ ተዋግተን የምናሸንፍበት፣ ሃሌሉያ፣ መንገዶችን በዝርዝር እናያለን። እነዚህን አራት ነገሮች የሚቀጥለውም ሳምንት እናያለን። ዛሬ ይሄንን ቃል ኤፌሶን 6 አቤኔ አብረን እናገለግላለን። ቁጥር 12 ላይ ያለውን ቃል ያነብልኛል። መንፈሳዊ ውጊያ ምንድን ነው ከሚለው እንጀምራለን።
መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊውም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ።
እስቲ በአንድ ድምፅ መጋደሌ በሉ እስቲ።
መጋደሌ።
መጋደሌ በሉ እስቲ።
መጋደሌ።
ከደምና ከስጋ ጋር
ከደምና ከስጋ ጋር አይደለም።
አይደለም በሉ። ከዚህ በሉ።
ከዚህ ከጨለማ ዓለም ከአለቆች ጋር ከስልጣናት ጋር
ከጨለማ ዓለም ከአለቆች ጋር ከስልጣናት ጋር በጨለማ ዓለም ካለ ገዢ ጋር
በጨለማ ዓለም ካለ ገዢ ጋር
በሰማያዊ ስፍራ ካለ
በሰማያዊ ስፍራ ካለ
በክፉ መንፈሳዊ ሰራዊት ጋር ነው በሉ።
ከክፉ መንፈሳዊ ሰራዊት ጋር ነው።
ለምንድን ነው የእግዚአብሔር ቃል ስለ መንፈሳዊው ዓለማችን ደጋግሞ የሚያወራን? ለምንድን ነው ማሸነፍ በመንፈሳዊው ዓለም ነው? መንፈሳዊውን ዓለም ያሸነፈ ነው ገሃዱንና የሚታየው ዓለም ላይ የድል ህይወት የሚኖረው። ለዚህ መጽሐፍ ቅዱስ ለምንድን ነው ስለ መንፈሳዊው ዓለም ውጊያ ያወራን ካልን እኛ መንፈሳዊያን የሆንን፣ አሜን ነው። ስንት ሰው መንፈሳዊ መሆኑን ያምናል? ያምናል። መንፈሳዊ ነሽ፣ በክርስቶስ ነህ አደል? በአብ በወልድ በመንፈስ ቅዱስ ታምናለህ አደል? ከዚህ ምድር ብቻ አይደለህም አደል? ከስጋ ብቻ አይደለህም አደል? ከአብ ነኝ በሉ እስቲ፣ ከወልድ ነኝ በሉ እስቲ፣ ከመንፈስ ቅዱስ ነኝ በሉ እስቲ። ይሄንን ዓለም ክርስቶስን ማወቅ በጀመርን ጊዜ መኖር የጀመርነው ህይወት ነው። ሰው በጣም ብዙ ጊዜ ሁልጊዜ ትግሉንና ይሄ በገሃዱ ዓለም የሚታየውን ውጊያ የገሃዱ ዓለም አድርጎ ነው የሚያየው። የኔና የእናንተ ውጊያ ያልዳነ ሰው ሊመስለው ይችላል፣ እዚህ መረዳት ላይ ስላልደረሰ። የኔና የእናንተ ውጊያ ግን የድሉ ምስጢር ያለው መንፈሳዊው ዓለም ላይ ነው። አማኝ አለ ወይ? ማቻታካስ እስቲ የድሌ ምስጢር በሉ፣ የማሸነፌ ምስጢር ያለው በሉ መንፈሳዊው ዓለም ላይ ነው በሉ። ክብር ለጌታ ይሁን። ይህ መንፈሳዊ ሰው መታወቂያው ምድር ላይ ያለ ቁስ አካሉ ብቻ አይደለም። ምድር ላይ ያለው ይሄ ቁስ አካሉ ስጋዊ ማንነቱ ብቻ መታወቂያው እንደሚያደርግ እንደሆነ ያወቀ ሰው ብቻ ነው ሲዋጋም የሆነ ነገርም ሲሆን ከሚታየው ከቁስ ጋር የሚዋጋው። እና እናንተ ግን ከማይታየው ዓለም ተዋግተን የሚታየውን ዓለም ክብር እናወርዳለን። አማኝ አለ ወይ? በኢየሱስም ይሄ ይሆንብሃል። ይሄ ሆኖ በገሃዱ ዓለም ማየት ትጀምራለህ። አሁን የብዙ ቅዱሳን የብዙ ክርስቲያኖች የትግል ህይወት ከምን ጋር እንደተያያዘ ካለማወቅ የተነሳ ነው የሚመታው። ግን እኛ መንፈሳዊያን የሆንን ሰዎች በመንፈሳዊው ዓለም በመንፈስ ቅዱስ ህልዋት ውስጥ በክርስቶስ ኢየሱስ የማዳን ምስጢር በእግዚአብሔር አብ የልጅነት ህይወት ውስጥ የምንኖር ለአንድ ለተለየ መለኮታዊ ሐሳብ የተመረጥን፣ አሜን ነው። እስቲ ባካችሁ የተመረጥኩ ነኝ በሉ። የተለየው ነኝ በሉ እስቲ። የተመረጥኩ ነኝ በሉ እስቲ። የዳንክ ዕለት የተመረጥክ ነህ። የዳንሽ ዕለት የተመረጥሽ ነሽ። ለአንድ ለተለየ መለኮታዊ አጀንዳ ተመርጠሻል። ስለዚህ መጋደልሽ ከስጋና ከደም ጋር አይደለም። በጣም ብዙዎቻችን መንፈሳዊዎች ነን፣ ክርስቲያኖች ነን፣ በክርስቶስ አምነን ድነናል። ውጊያችንን ግን ከሚታየው ከገሃዱ ዓለም ጋር ስላደረግነው የድል ምስጢራችን በጣም የጠበበ ነው። ዛሬ ግን አንድ ነገር ነግራችኋለሁ። አንድ ሰው በመንፈስ ያያል፣ በመንፈስ ይዋጋል። በመንፈስ ተዋግቶ በመንፈሳዊው ዓለም የድል ህይወት የሚኖር ሰው በገሃዱ ዓለም ህይወቱ የድል ነው። በመንፈሳዊው ዓለም የደከመ የስንፍና የዝለት ህይወት የሚኖር ሰው በገሃዱ ዓለም ተገልጦ ያ ድካምና ስንፍና ዝለቱ ነው የሚታየው። ምክንያቱም ሁልጊዜ የማይገባን በክርስቶስ ኢየሱስ ሆነን የእግዚአብሔር ልጅ ስንባል ዜግነት ቀይረናል። እስቲ ዜግነት ቀይሬያለሁ በሉ። አንድ ሚስጥር ልንገራችሁ። እኔ አንድ መገለጥ መጣልኝ። ይሄን ቃል ቁጭ ብዬ ቢሮ ውስጥ እየጸለይኩ እያብሰለሰልኩኝ፣ ፊልስጤምና እስራኤል የብዙ ዘመን ጥለኞች ናቸው አይደል? ውጊያው መንፈሳዊ ስለሆነ ነው። ገብቷችኋል አይደል? በገሃዱ ዓለም በደንብ እንዲገባችሁ ስለምፈልግ ነው። በገሃዱ ዓለም የተገለጠው ጦርነት፣ የጦርነቱ ስትራቴጂ በመንፈሳዊው ዓለም መንፈሳዊ ስለሆነ ነው ውጊያው። ይሄ የሚገባ እግዚአብሔር የመንፈሳዊውን ዓለም ምስጢር የቃሉ እውቀት ባንተ ውስጥ ገብቶ እንደ መንፈሳዊ ሰው መኖር ስትጀምር ነው። መጨረሻ ላይ ይለያል እኮ አይደል? መጨረሻ ይለያል። አርማጌዶን ላይ ይለያል። ሙሳ ፕራጃንያስ፣ ይኸውልህ፣ አንተ በስጋ ተዋግተህ በስጋ ተገልጠህ ማሸነፍን የምታውቅበት ጦርነት አርማጌዶን ይባላል። ግን ለምንድን ነው ማይስማሙ ካላችሁ፣ ውጊያው ስጋዊ ብቻ አይደለም። ውጊያው መንፈሳዊ ጭምር ነው። የ nation ጭምር ነው። የሚገርማችሁ እግዚአብሔር በኪዳን እስራኤል ላይ ካስቀመጠው ትልቅ የእግዚአብሔራዊ ማንነት ወደዛ እስኪመጡለት ድረስ ኪዳን ከመተላለፍ የተነሳ፣ እንደገናም ወደ ኪዳን በሚመጡ ዘመን እግዚአብሔር አጀንዳውን በሚፈጽምበት ዘመን ተገልጦ ነው ያንን መንፈሳዊ ውጊያ እንደሆነ የምናውቀው። ግን አሁን አይስማሙም። ስለዚህ አንድ ፍልስጤማዊ የሆነ ሰው ብድግ ብሎ ተነስቶ ድንገት እስራኤል መግባት ይችላል? ይችላል ወይ? ይኸውልህ፣ ብዙ ጊዜ የተመታኸው አንተ መንፈሳዊ ነህ፣ ምልክት አለብህ። የክርስቶስ ደም ግንባር ላይ አለ። ልጅ ተብሎ የተጻፈልህ በሰማያዊው ዓለም በመንፈሳዊው ዓለም የእግዚአብሔር ልጅነት ነው። አንተ ግን ጠላት ግዛት ብድግ ብለህ ስትንቀሳቀስ ያለ እውቀት ትንቀሳቀሳለህ። ዛሬ በኢየሱስ ስም እናገርብሃለሁ፣ የእውቀት ባለጸግነት ላይክ ላይ ይመጣል። ጄማ ካራባስ አማኝ አለ ወይ? ቆይ አማኝ አለ ወይ? ሚስጥሩ እዛ ጋ ነው። ይኸውልህ ምልክት አለብህ። ደካማም ሁን፣ ጉልበታማም ሁን፣ የሆነም ሁን፣ ልክ ከዚህ ከጨለማው ዓለም ግዛት ወስነህ መጥተህ ወደ ሰማያዊው ዓለም ወደ እግዚአብሔር ልጅነት ግዛት ስትመጣ፣ ስትመጪ አንቺ ላይ የልጅነት ምልክት አለ። ይሄ ገሃዱ ዓለም የሚያውቅሽ መንፈሳዊ ሰው እንደሆንሽ ነው። ጸሎትም ቻይ አትቻይ፣ መዝሙርም ቻይ አትቻይ፣ መታወቂያ ተለጥፎብሻል። ስለዚህ እስቲ መታወቂያ ተለጥፎብኛል በሉ። አማኝ አለ ወይ? ስለዚህ አንድ ፍልስጤማዊ እስራኤልን መሻገር ከፈለገ ወይ መታወቂያውን አሳይቶ ተፈቅዶለት መሆን አለበት። ካልሆነ ደግሞ እስራኤል በረጅሙ የገነባችውን ግንብ ዘሎ ሆነ ወይ ተዋግቶ ሆነ ነው መሻገር ያለበት አይደል? ግንብ አለ አይደል? በመካከላቸው ረጅም ግንብ፣ እንደገና በኤሌክትሪክ አጥር የታጠረ። አልገባቸውም። ፊልስጤምም እስራኤልም አልገባቸውም። ውጊያው መንፈሳዊ ነው። ማቻታ ራባሲያ። እኛም በክርስቶስ የሆንን ሰዎች የሚገርማችሁ ነገር አንዳንድ ጊዜ በራሳችን ፍቃድ ያንን በእኛና በጠላታችን ዓለም የተገነባውን ትልቅ ግንብ በራሳችን ፍቃድ ዘለን እንገባለን። ከዛ ተሸናፊዎች እንሆናለን። ወይም ደግሞ ውጊያ እንዳለ ስለማናቅ እንደ normal ስጋዊ ሰው እንንቀሳቀሳለን። አሁን እየገባችሁ ነው? እየተግባባን ነው ወይ? እንደ normal ስጋዊ ሰው እንንቀሳቀሳለን። ስለዚህ ብዙ ጊዜ የተመታን ነን፣ ተመተን ነው የምንመለሰው እንጂ መተን አንመለስም። አሁን ግን አይናችሁ ይከፈታል። እኔ እያየው ነው። ከዚች ጊዜ ጀምሮ ብዙ ሰዎች ተዋጊ ሆነው ሲነሱ እያየው ነው። አሸናፊ ሆነው ሲነሱ እያየው ነው። በጨለማው ዓለም ላይ ገዢ ሆነው ሲነሱ እያየው ነው። እኔ ነኝ የሚል አሜን ይበል። የእግዚአብሔር ልጅ ኢየሱስ ያድናል። ስለዚህ መንፈሳዊ ሰው ማለት ምን ማለት ነው? መንፈሳዊ ሰው ማለት በመንፈስ ከዳንበትና ከተከፈለልን የክርስቶስ ሕይወት የተነሳ ከክፉ ዓለም መንፈሳውያን ጋር ጥለኛ ሆነናል። ጥለኛ ሆነናል። ስለሆነም ሁልጊዜ በዚህ በመንፈሳዊ ሕይወት ውስጥ የጦርነት ሕይወት የምንኖር ሰዎች ነን። አጠገብ ያለው ሰው ነካ አድርግና ሁልጊዜ በሉት፣ አንተ እኮ በሉት፣ ሁልጊዜ የጦርነት ሕይወት የምትኖር ወታደር ነህ፣ ጀግና ሰው ነህ። ግን በሉት አሸናፊ እንጂ ተሸናፊ እንድትሆን አልተፈቀደልህም። የጦር ጀነራልህ በሉት ሁልጊዜ አሸናፊ ነው፣ ተሸንፎ አያውቅም። ሞትን ድል አድርጎ በሉት በቀራንዮ መስቀል ላይ በደሙ በሉት ጠላትህን፣ ሰይጣንን፣ ክፉን ዓለም አሸንፎልሃል። ያንተ ስራ ባሸነፈልህ ጌታ ላይ ሆነህ እየተዋጋ ማሸነፍ ነው። መሳሪያህ በሉት ኢየሱስ ይባላል። እስቲ ኢየሱስ በሉ። ድገሙ፣ ጠላት ይስማ። ኢየሱስ በሉ። ኢያሱ ምዕራፍ 1 ከ12 እስከ 18።
ኢያሱም የሮቤልን ልጆች የጋድንም ልጆች የምናሴንም ነገድ እኩሌታ እንዲህ ብሎ ተናገራቸው። የእግዚአብሔር ባሪያ ሙሴ እንዲህ ብሎ ያዘዛችሁን ቃል አስቡ። አምላካችሁ እግዚአብሔር ያሳርፋችኋል፣ ይህችንም ምድር ይሰጣችኋል። ሚስቶቻችሁና ልጆቻችሁ ከብቶቻችሁም ሁሉ በዮርዳኖስ ማዶ በሰጣችሁ ምድር ይቀመጡ። ነገር ግን እናንተ ጽኑዓን ኃያላን ሁሉ ተሰልፋችሁ በወንድሞቻችሁ ፊት ተሻገሩ፣ እርዷቸውም። እግዚአብሔር እናንተን እንዳሳረፈ ወንድሞቻችሁን እስኪያሳርፍ ድረስ፣ እነርሱም ደግሞ አምላካችሁ እግዚአብሔር የሚሰጣችሁን ምድር እስኪወርሱ ድረስ፣ ከዚያም በኋላ የእግዚአብሔር ባሪያ ሙሴ በፀሐይ መውጫ ወደ ሰጣቸው ወደ ርስታቸው ምድር ትመለሳላችሁ፣ ትወርሱማላችሁ።
ሃሌሉያ! ኢየሱስ ጌታ ነው። ቁጥር 18።
እነርሱም ለኢያሱ እንዲህ ብለው መለሱለት፣ ያዘዝኸንን ነገር ሁሉ እናደርጋለን፣ ወደምትልከንም ስፍራ እንሄዳለን። በሁሉም ለሙሴ እንደታዘዝን እንዲሁ ደግሞ እንታዘዛለን። ብቻ አምላክህ እግዚአብሔር ከሙሴ ጋር እንደነበረ እንዲሁ ከአንተ ጋር ይሁን። በትእዛዝህ የሚያምፅ ሁሉ፣ የምታዘውን ቃል ሁሉ የማይሰማ እሱ ይገደል። ብቻ ጽና፣ አይዞህ።
አሜን። ኢያሱ 4:11 እና 13።
ሕዝቡም ሁሉ ፈጽመው በተሻገሩ ጊዜ ሕዝቡ እያዩ የእግዚአብሔር ታቦትና ካህናቱ ተሻገሩ። ሙሴም እንዳዘዛቸው የሮቤል ልጆች፣ የጋድ ልጆች፣ የምናሴም ነገድ እኩሌታ ተሰልፈው በእስራኤል ልጆች ፊት ተሻገሩ። 40,000 የሚያህል ሰዎች ጋሻና ጦራቸውን ይዘው ለሰልፍ በእግዚአብሔር ፊት ወደ ኢያሪኮ ሜዳ ተሻገሩ። በዚያን ቀን እግዚአብሔር ኢያሱን በእስራኤል ሁሉ ፊት ከፍ አደረገው። ሙሴም እንደፈሩ በዕድሜው ሁሉ ፈሩት።
ክብር ለጌታ ይሁን። አሸናፊ ሰው ማን ነው የሚለውን እናያለን። ክብር ለጌታ ይሁን። ይሄ ክፍል የሚናገረው፣ እዚህ ጋር እየተናገረ ያለው የእስራኤል ልጆች already ብሉይ ኪዳን ላይ የሚታይ፣ ቅድም እንዳልኳችሁ አሁን እስራኤልም አልጨረሰችም። ከፍልስጤም ጋር በዙሪያዋ ካሉ ከሌሎችም ገዢዎች ጋር still ትዋጋለች። ውጊያው መንፈሳዊ ስለሆነ ነው። በገሃዱም ዓለም ቅድም ያልኳችሁ የሚገርመው ነገር እኛ ግን በአዲስ ኪዳን በክርስቶስ ኢየሱስ በኩል መንፈሳዊያን ሆነን በመንፈስ ልንዋጋ ተጠርተናል። ግን የሚገርመው ነገር ብሉይ ኪዳን ላይ እንዴት ተዋግተው ወደ ኪዳናቸው እንደገቡ የእስራኤል ልጆች የኢያሱ መልእክት ኢያሱ ምዕራፍ 1 ጀምራችሁ እስከ ምዕራፍ 5 ድረስ ስትሄዱ በደንብ አድርጎ ያሳያችኋል። እስቲ ባካችሁ እጃችሁን ዘርጉና እዋጋለሁ በሉ፣ አሸንፋለሁ በሉ እስቲ። ኢያሱን እግዚአብሔር ሙሴ ከሞተ በኋላ እንደዚህ አለው፣ ተነስ፣ ጽና፣ በርታ፣ ተረኛ ነህ። እስቲ ባካችሁ ለመዋጋት በሉ፣ ለማሸነፍ በሉ፣ ተረኛ ነኝ በሉ። በርታ አለው፣ ተነስ አለው። በገሃዱ ዓለም ነበር የብሉይ ኪዳን ጦርነት። ተነስ አለው፣ በርታ፣ እግዚአብሔር ካንተ ጋር ነው።
ይሄንን ውጊያ ሊመራ የሚችለው ደግሞ ኢያሱ ብቻ ነበር። ለምን መሰላችሁ? ኢያሱ ከሙሴ ጋር፣ ሙሴ እጁን እየጫነበት ምን ብሎት ነበረ? መጽሐፉ የሚለው እኮ ሙሴ እጁን ስለጫነበት አይደል የሚለው? ስለዚህ የተጫነበት ኪዳን አለ። እባካችሁ የተጫነብኝ ኪዳን አለ በሉ እስቲ። እሱ ብቻ አይደለም፣ ኢያሱ ሁልጊዜ ከድንኳን ደጅ ላይ አይጠፋም ነበር። በድንኳን ደጅ ሆኖ እያንዳንዷን ነገር በሙሴ ዘመን ያይ ነበረ። ይሄ ዘመን ላይ አሸናፊ ማን ነው ካላችሁኝ፣ ከድንኳኑ ደጅ የማይጠፋ ነው። አማኝ ካለ አሜን ይበል። እግዚአብሔርም ኪዳን አስገብቶበት ስለነበር ሙሴ ካለፈ በኋላ በተለይ ዘዳግምን ስታነቡ፣ ዘዳግም የመጨረሻውን ክፍል 30 ቀን ለሙሴ ምን አሉለት ይላል? አለቀሱለት ይላል። ከዛም በኋላ በለቅሶ ድባብ ተቀምጠው ያለ እግዚአብሔር ግን ለኢያሱ መጣና በል ተነስ፣ አሁን ቁጭ ብለህ እያለቀስክ፣ አሁን ቁጭ ብለህ እያለቀስክ ጊዜህን የምትፈጅበት አይደለም። በዚህ ከቀጠልክ አለ ትመታለህ፣ ታስመታለህ። አሁን አለው የምትነሳበት ሰዓት ነው። ወደ ቀኝም ወደ ግራም ሳትል ትነሳና ይሄንን ህዝብ ይዘህ ትወጣልኛለህ። ስለዚህ ሙሴ በለቅሶ ከባድ ነው አይደል? ሀዘኑ ከባድ ነው። እኔ ሰሞኑን ይኸውና እዚህ church ያለ ሰው ሁሉ እያጽናናኝ መጽናናት አቅቶኛል። በእግዚአብሔር ሰው በቲቢ ጆሹዋ ምክንያት። አሁን እንደውም ትላንት ምሩ ጌታ ይባርክሽ፣ ከዛ ሰዓት ጀምሮ ከላይ ላይ ወለቀ። ኢየሱስ ያድናል። በጣም ነበር ልቤ ያዘነው። በጣም ነበር ልቤ የተሰበረው። ለምን እንደሆን ሳላቅ ከውስጤ ግልብጥ ግልብጥ የሚል ሀዘን ነበር ደጋግሞ የሚመጣው። ዝም ብላችሁ synagogue church ውስጥ ያሉትን ደግሞ አገልጋዮቹን፣ ህዝቡን፣ ምድሪቷን አስቡ። ምን ያህል ከባድ እንደሆነ ዝም ብላችሁ አስቡ። ምን ያህል ከባድ እንደሆነ። እኔ ትላንትና ሌሊት ላይ ጌታ ገሰጸኝ፣ ከትላንት ወዲያም ገሰጸኝ፣ መመለስ አልቻልኩም። ትላንትና ሌሊት ላይ ደገመልኝ። ድንገት ነው ግልብጥ የሚለው። ከባድ ነው አደለ? አንድ ትልቅ የእግዚአብሔርን ሰው ማጣት ከባድ ነው አደል? ለእስራኤል ልጆች እንደዛ ነው የሆነው። ሙሴ ከሞተ በኋላ እንደዛ ነው የሆነው። ከዛ የተነሳ የሚገርመው ነገር ሙሴ ማን ነው ኢያሱ ውድቅ ብሎ ሽምልምል ብሎ ማልቀስ ነው። እንደውም የሚያስለቅሰው ስላችሁ ነበር። የሚያስለቅስ ለካ ሀዘን ውስጥ ሲገባ የሚያስለቅስም ትፈልጋለህ። በቃ የሚያስተዛዝን የሚባለው ሚስጥር እኔ ገባኝ። ዘመድ ሞቶብኝ ያውቃል፣ ብዙ ነገር ያውቃል። አሁን እኔ ገባኝ ሰሞኑን። ኢየሱስ ያድናል። ሙሴ ኢያሱ ልክ እንደሱ አይነት pain ላይ ነው ያለው፣ እንደሱ አይነት ህመም ላይ ነው ያለው። እግዚአብሔር ደግሞ ጨክኖ መጥቷል። እባክህ ጨክኛለሁ በል እስቲ። ጨክን ከጨከነው ጌታ ጋር ጨክኖ መጥቷል። እንዲነሳ ይፈልጋል፣ ሊያሻግረው ይፈልጋል። ማሳ ፕራጃን ያሶባ። ስለዚህ ተነሳ አለው ኢያሱን። ኢያሱን ተነሳ ሲለው ኢያሱ ከድንኳን ደጅ ስለማይጠፋ፣ እግዚአብሔር ሲናገር በደንብ ስለሰማ፣ ከሙሴ አፍ ጋር እንደነበር በደንብ ስለሚያውቅ፣ ኢያሱ ምዕራፍ 1 ላይ ሄዳችሁ ስታዩት ቅድም ያየነው ክፍል ላይ ማለት ነው። ሄደና የዳንንና የሮቤልን ነገድ በሉ አለ፣ ተነሱ። ማቻ ታራባሲያ። የዳንና የሮቤል ነገድ ደግሞ ዘኍልቍ 32ን ሙሉውን እናንተ ቤታችሁ አንብቡ። የሚገርመው ነገር ርስት የእስራኤል ሕዝብ ሊወርስ ያለውን ምድር ተዋግቶ እንዲወርስ በሙሴ አማካኝነት እግዚአብሔር ሲናገረው የዳንና የሮቤል ነገድ እንደዚህ አሉት ለሙሴ ሄዱና እኛ አሉት ከብቶች አላቸው፣ ንብረቶቻቸው ብዙ ናቸው፣ ከብት አርቢ በሆነ ማንነት ይታወቃሉ። ስለዚህ ከዮርዳኖስ ማዶ የነበረው ምድር ለከብቶች የሚመች ስለነበር ሙሴን እንደዚህ አሉት፣ እባክህን ሙሴ አሉት፣ እኛን ከዮርዳኖስ ማዶ አታሻግረን፣ ከዮርዳኖስ ወዲህ ባለው ምድር ከብቶቻችንንም ልጆቻችንም እዚህ ይኑሩ፣ የእኛ ርስት ይሄ ይሁን ስጠን ሲሉት ሙሴ እንዲህ አላቸው፣ የወንድሞቻችሁን ልብ ምን እንዳትሉ እንዳታወርዱ ተጠንቀቁ አላቸው። ምክንያቱም ልክ አላቸው እንደ 12ቱ ምድርን ሊሰልለው 32 ላይ ታገኙታላችሁ። ምድርን ሊሰልሉ ሄደው የእስራኤልን ሕዝብ ልብ እንዳወረዱና እግዚአብሔርን እንዳሳዘኑ እንዳስሩ እናንተም ልታምፁ ትፈልጋላችሁልን ብሎ ሙሴ ሲናገራቸው no, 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 no፣ እኛ ከሚያምፅ ትውልድ አይደለንም። የእግዚአብሔርን ሐዘን ከሚያመጣ ወገን አይደለንም። ይልቁንም አሉት የእግዚአብሔርን ውጊያ ከሚዋጋ ወገን ነን። ሙሴ አትፍራ አትፍራ አሉት፣ አትፍራ አሉት። እኛ ከብቶቻችንን፣ ልጆቻችንን፣ ምናችንን ከዮርዳኖስ ማዶ እናስቀምጣለን። ብቻ አንተ ፍቀድልን። ከዛም በኋላ እንታጠቃለን፣ የጦር መሳሪያ እንይዛለን። ይሄ የእስራኤል ሕዝብ ኪዳኑን ያልወረሰ ሕዝብ ኪዳኑን እስኪወርስ ድረስ፣ ከነአን እስኪገባ ድረስ የምንዋጋለት እኛ ነን አሉ። እግዚአብሔር አሁን ተዋግቶ የሚያወርስ እንጂ ተዋግቶ ቁጭ ብሎ የሚበላን አይፈልግም። ማቻቲያስ፣ እስቲ እጃችሁን ዘርጉና ተዋግቼ በሉ፣ አወርሳለሁ። ኢየሱስ ያድናል። መንፈሳዊው ዓለም ላይ እንዲህ አይነት ሰዎች ይፈለጋሉ። ስለዚህ ሙሴ ኢያሱ ለዛ ነው ወዲያው ምዕራፍ 1 ላይ ተነሳና በሉ ተነሱ፣ ተነሱ፣ እንትናችሁን አስቀምጡ ከዮርዳኖስ ማዶ፣ ከብት ከዮርዳኖስ ማዶ፣ ልጅ ከዮርዳኖስ ማዶ፣ ማቻታ ራባሲያ፣ እስቲ ከማዶ በሉ እስቲ፣ ቤት ከዮርዳኖስ ማዶ። የሆነ ነገር እናንተ የምትሸከሙት የጦር መሳሪያ ነው። ወንድሞቻችሁ ገና ስላልወረሱ ለነሱ ውጊያው ስለሚከብድ ማቻታ ራባሲያ የምትዋጉ እንደ ቃል እንደገባችሁ እናንተ ናችሁ። ተዋግቶ ማሸነፍ የሚችል ምን አይነት ሰው እንደሆነ ታውቃላችሁ? በመንፈሳዊው ዓለም ማርዳንያስ ቁጭ ማለት ያለበትን ነገር ቁጭ ያደረገ ሰው ነው። ሙርዳንያስ፣ እስቲ ቁጭ አደርጋለሁ በሉ። አንዳንዶቻችሁ ዛሬ ውጊያው ዓለም ላይ እንዳታሸንፉ የሚከለክላችሁን ከማዶ ቁጭ አድርጋችሁ ትሻገራላችሁ። ተነሱ አላቸው። ቀጥሎ የሄደው እግዚአብሔር ስለተናገረው ታቦቱን ወደ ተሸከሙ ወደሚሸከሙ ካህናቶች ነው የሄደው። ማክራባጃንያስ ታቦቱን ወደሚሸከሙ ካህናቶች ሄደና ይሄንን ህዝብ ምን ትላላችሁ? ስለምታሻግሩ እግዚአብሔር ስለተናገረኝ እናንተ ዮርዳኖስን ትረግጣላችሁ፣ ዮርዳኖስ ይከፈላል። ማቻታራሲያ፣ ለካ ታቦቱን ከተሸከሙ ኃያላን ካህናቶች ጀርባ የዳንና የሮቤል ነገድ ደግሞ የጦር መሳሪያውን ታጥቆ ነበር። ወክራባጃንያስ፣ ጨካኝ አንድ ሰው የሆነ ክብር ይወድቅበታል። የድላቸው ምስጢር ሁለቱ ናቸው። አንዱ ታቦቱን በስርዓት ተሸክመው እንደ እግዚአብሔር ቃል ምን ማድረጋቸው ነው? ይዘው መውጣታቸው ነው። ሁለተኛ ደግሞ የታጠቁ ጦረኞችን ምን ማድረጋቸው ነው? ምን ማድረጋቸው ነው? ማሰለፋቸው ነው። ኢየሱስ ጌታ ነው። ዮርዳኖስ መሃል ሲገቡ ቀድሞ የገባው ካህኑ ነው። ህዝቡ እስከሚሻገር ድረስ ዮርዳኖስ መሃል ቆሟል። ጃብራዲያስ። ቀጥሎ ያለው የጦር መሳሪያ የተሸከመ ነው። ህዝቡ እስከሚሻገር ድረስ ተሰልፎ ይጠብቀዋል። አሁን እንዲህ አይነት ጨካኞች ይፈለጋሉ። ማን ነው በእንዲህ አይነት ክብር መገለጥ የሚፈልግ? ይኸውላችሁ ብሉይ ኪዳን ታቦቱን ነው፣ ቅድም እንዳልኳችሁ በገሃዱ ዓለም ስለሚገለጥ ውጊያቸው ታቦቱን ነው ተሸክመው የወጡት። አንተ ያ የታቦት ጽላት አንተ ልብ ውስጥ ተቀምጦ፣ አንቺ ልብ ውስጥ ተቀምጦ፣ ልጅ ሆነሽ ስሙ ተጠርቶብሽ ምን ሆነሽ ነው ገሃዱ ዓለም በሽንፈት የምትመላለሹ? አሁን እነግርሃለሁ፣ ታቦትህን ታነሳለህ። ስለዚህ በመንፈሳዊው ዓለም፣ በገሃዱ ዓለም በሚታየው ጦርነት አሸናፊ የሆኑበት ምስጢር የታጠቁት ትጥቅ ነው። አሜን ነው። የተሸከሙት ታቦት ነው። እኔና እናንተ ጋር ታቦት አለ የለም? እሺ፣ መሳሪያው አለ ወይ? ታጥቀሃል ወይ? ዛሬ ትነሳለህ። አሁን ትነሳለህ። ዛሬ ትነሻለሽ። አሜን በል፣ ትነሳለህ። እንጸልያለን። ማስካ ፕራቻን ያሶባ፣ በሰማያዊ ስፍራ በልጅነት ስልጣንህ በመንፈስ ታጥቀህ፣ አሜን ነው፣ የጽድቅን ጥሩር አድርገህ፣ አረ ኢየሱስ ጌታ ነው። ዛሬ ብዙዎች ይወልዳሉ። የሚወለድ እያየው ነው። በመንፈስ ዓለም የሚታጠቁ አሉ። የሚወለድ ጸጋ አለ። የምትጫሙት ጫማ አለ። ሁሉም ሰው ይጸልያል። ሁሉም ሰው ይጸልያል። ዛሬ እታጠቃለሁ። ብርቱ ሰልፍ ልዋጋ ነው። ማክራጃን ያሳ፣ እንደ ዳዊት ከአንበሳና ከድብ ጋር ተናንቆ ውጊያ የተለማመደው ዳዊት በጎልያድ ፊት መቆም እንዳልፈራ፣ ሳምሶን የአንበሳን መንጋጋ እየፈለቀቀ ከአንበሳ አፍ ውስጥ ማር እንዳወጣ፣ ማስካፕራቲያ፣ ትዋጋለህ፣ ታሸንፋለህ። ትዋጋለህ፣ ርስትህን ትወርሳለህ። ትዋጋለህ፣ በልጅነት ስልጣን በተነገረልህ ክብር ልክ ትኖራለህ። እግዚአብሔር በዚህ ልክ ሊያኖርህ ይሄንን ወር መንፈሳዊውን ውጊያ ተዋግተህ የምታሸንፍበትን ልብስ ያለብስሃል፣ ትጥቅ ይጨምርልሃል። ማርዳና ማሴክራጃንያ ኡራማሼ ፓራሳ ካዲያሶባ ኤሎ ሴፕራሻታቻቲ ካሞንዳ ማርዲና ሴፕራሻቲያሶባ አስታጥቀኝ በሉ። ጸልዩ፣ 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 ጸልዩ። ሼባባባባሲያ ቼላ ሀዳና ማሴክ ፕራዲያኖሳ የሚታጠቁ አሉ፣ የሚታጠቁ አሉ፣ የሚታጠቁ አሉ። በጌታ በኢየሱስ ስም የጠላትን ስራ እመታለሁ። አልፈ እንዳትሄድ የከለከለህን እመታለሁ። ሰብረሽ እንዳትሄጂ የከለከለሽን እመታለሁ። ገዢ ሆነሽ እንዳትገለጭ የጋረደሽን እመታለሁ። ሼፕራዲያኖስ ሳካዲያ በእምነት አድርጉ። የወንጌልን ጫማ አጥልቁ። የሰላምን ወንጌል አጥልቁ። ማካቲ ራባስ የእምነትን ቀበቶ ታጠቁ። ዛሬ ታጠቅኩ በሉ በእምነት። ማሳ ፕራሻታ ካሲካ ፖራባሲያ የጽድቅን ጥሩር አድርጉ። እሳት እጠራለሁ። መናፍስቶችን የሚያቃጥል፣ አጋንንትን የሚበላ፣ የጥልቁን ኪዳን የሚያፈርስ፣ የጨለማውን ተልኮ የሚመታ፣ ቅዱሳንን የሚያስታጥቅ፣ በልዩነት ክብር የሚያራምድ እሳት እጠራለሁ። ጃታ ካሲ ፓሩዳ ካሲያ እሳት እጠራለሁ፣ እሳት እጠራለሁ። ወደ ህይወት እሳት እጠራለሁ።